ቀልብ ዶክተር፣ የአፍያው መንደር።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲህርና ባለሙያዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ውድ የቀልብ ዶክተር የዩቲዩብ ቻናል ተከታታዮችና ቤተሰቦች እንዲሁም ያልተቀላቀላችሁ ቤተሰቦች የደወል ምልክቱን አንድ ጊዜ በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮዎችን ይደርሶታል። ማራኪ፣ አጓጊ፣ ልብን መሳጭና አስተማሪ የሆኑ የሰሃባ ታሪኮችም ይቀርባሉ። በድጋሚ እንኳን ወደ ቀልብ ዶክተር የዩቲዩብ ቻናል በሰላም መጡ። Subscribe ማድረጎንም አይዘንጉ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ዛሬ ወደ አቀረብኩላችሁ የሰሃባ ታሪክ እገባለሁኝ። ተከታተሉኝ። መጅዛት ኢብኑ ሰውር አሱዳይስ ክፍል 2። በመንገዳቸው ላይ ያጋጠማቸውን የፋርስ ኃይል እየደመሰሱ በርካታ ከተሞችን ተቆጣጠሩ። ሆርሙዛን ከአንድ ቦታ ወደ ሌላ ቦታ መፈርጠጡን ተያይዞታል። ቱስተር ከተባለች ውብ ከተማ ሲደርስ ሽሽቱን አቁሞ የሞት ሽረት ትግል ለማድረግ ወሰነ። ቱስተር ከፐርሺያ አጼያዊ መስተዳድር ውብ ከተማዎች አንዷ ነች። የውጭ ጠላትን ለመቋቋም አመች ነበረች። በተጨማሪም የስልጣኔ ባለቤት ነበረች። ባለታሪክና በከፍተኛ ቦታ ላይ የተቆረቆረች ከተማም ነበረች። ኩጀይል የተሰኘ ትልቅ ወንዝም በውስጧ ይፈሳል። የታሪክ ሰዎች እንደሚሉት ዙሪያዋ በምድር ላይ በትልቅነቱ የመጀመሪያው በሆነ አጥር ታጥሯል። ሆርሙዛን በዚህ ታላቅ አጥር ዙሪያ ጉድጓድ በመቆፈር የሙስሊሙን ጦር ግስጋሴ ለመግታት ወስኗል። ከጉድጓድ ባሻገርም እውቅ የፈረሰኛ ጦሩን አሰለፈ። የሙስሊሙ ሰራዊት ከቱስተር ጉድጓድ ባሻገር ለ18 ወራት ድንኳን ጥሎ ተቀመጠ። ጉድጓዱን ዘልቆ ለመግባት አልቻለም። በዚህ ረጅም ቆይታው ከፋርሳውያን ጋር 80 ጊዜ ተፋልመዋል። ሁሉ ፊልሚያዎች የሚጀምሩት ከሁለቱም ወገን በተናጠል በሚፋለሙ ጀግኖች ነበር። ከዚያም አስቸጋሪ የጨበጣ ውጊያ ይቀጥላል። በእነኚህ የተናጠል የሻሙላ ውጊያዎች መጅዛት ኢብን ሰውር ጠላትን ያስደነገጠ፣ ወዳጅን ያስገረመና ያስፈነደቀ ጀብድ ፈጽሟል። 100 የተናጠል ፈረሰኛ ተፋላሚዎችን ገድሏል። ስሙ በተነሳ ቁጥር ፋርሳውያኑ በፍርሃት ይሩዱ ነበር። በአንጻሩ ሙስሊሞች የመጅዛዓት ስም ሲነሳ ደስታና ኩራት ይሰማቸው ነበር። በዚህ ወቅት ነበር አሚር አልሙእሚኒን ዑመር ኢብን አልሐጣብ ረዲየላሁ አንሃ ምዛት ኢብን ሰውር ከሙስሊም ሰራዊት ጋር አብሮ እንዲሄድ የማዘዛቸውን ምስጢር ሊገነዘቡ የቻሉት። ከነኚህ 80 አስቸጋሪ ጦርነቶች በኋላ ሙስሊሞች ወደፊት መግፋት ቢችሉም በአጥሩ ላይ ተሰቅለው የቀስት ናዳ ለመጣል የተዘጋጁት ፋርሳውያን ሲሳይ መሆናቸው አልቀረም። የፋርሳውያኑ ቀስት ጫፍ በእሳት የጋለ በመሆኑ አሰቃይነቱ የከፋ ነበር። ሙስሊሞች ከትዕግስት በኋላ ትዕግስት በሚያስፈልግ አጣብቂኝ ውስጥ ገቡ። ጭንቁ በረታባቸው። የጠላትን ምሽግ ዘልቀው ለመግባት አልቻሉም። አላህን ለመኑ፣ በጠላታቸው ላይ ድል እንዲያጎናጽፋቸው። የጦሩ አዛዥ አቡ ሙሳ አልአሽዓሪ የቱስታር አጥርን እንዴት ሰብረው መግባት እንደሚችሉ መላው ጠፍቶባቸው ሲያሰላስሉ በአጠገባቸው ከቱስቱር በአጥር ላይ የተወረወረው ቀስት ተመለከቱ። በቀስቱ ጫፍ ላይ ደግሞ ደብዳቤ ታስሯል። አነበቡት። እንዲህ ይላል፦ እናንተ ሙስሊሞች፣ እኔ በእናንተ ላይ እምነት ጥዬባችኋለሁ። ነፍሴን፣ ገንዘቤን፣ ቤተሰቤንና ተከታዮቼን ላትነኩ ቃል የምትገቡልኝ ከሆነ ወደ ከተማዋ ዘልቃችሁ የምትገቡትን መንገድ አመላክታችኋለሁ ይላል ደብዳቤው። ቀጣዩ ምን ሊሆን ይችላል? ክፍል 3 ላይ እንከታተላለን። በጉጉት ጠብቁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ።